በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በያላችሁበት እንደምን አላችሁ? ልዑል አባታችን እግዚአብሔር ኃጢአትና በደላችንን ሳይቆጥር ሳይሰፍር በምሕረትና በቸርነቱ እስከዚች ሰዓት ጠብቆ ስላቆየን በዚህ በወንጌልም ማዕድ ስለሰበሰበን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ስሟ በትውልዱ አንደበት ሁሉ የከበረ ይሁንልን፣ አሜን። እንደ እግዚአብሔር ቅዱስ ፍቃድ የንስሐ ሕይወት በሚል ርዕስ የጀመርነውን ትምህርታችንን እንቀጥላለን። እንደ እግዚአብሔር ፍቃድ ዛሬ ንስሐ እንድንገባ ከሚያበረታቱን ነገሮች መካከል ከዚህ ቀደም የተናገርናቸው እንዳሉ ሆኖ ዛሬ የተወሰኑ ነገሮችን ጨምረን ወደ ቀጣዩ ርዕሰ ጉዳይ ነው የምናልፈው። እንግዲህ እግዚአብሔር አምላክ ንስሐን ሰጥቶናል። ኃጢአተኛ ከቆሸሸ በኋላ በኃጢአት የሚታጠብበት ሳሙና የለኝም ብሎ ይጨነቅ ዘንድ አይገባው። ዝሙት ፈጽሞ ኃጢአትና እርኩሰትን አድርጎ ነፍሱ የምትጨነቅ ሰው ካለች እማርፍበት ምን ደሴት አለኝ፣ የምጽናናበት የምደገፍበትስ ምን ምርኩዝ አለኝ ብሎ ይጨነቅ ዘንድ አይገባው። እግዚአብሔር አምላክ ኃጢአተኞች ቆሽሸው እንደሆነ በኃጢአት ታጥበው የሚነጹበት፣ በኃጢአት የተነሳ ነፍሳቸው የተንገላታች በዓለም አስተሳሰብ ማዕበል የተመቱ ሰዎች የሚያርፉበትን ወደብ ንስሐን ሰጥቷል። ንስሐን ስለሰጠን ብቻ እግዚአብሔርን እናመሰግነው ይገባናል። ሰው በኃጢአቱ የተነሳ በእግዚአብሔር ላይ በአመጽ በመነሳቱ የተነሳ እርኩሰት በመፈጸሙ የተነሳ ድጋሜ እድል ባይሰጠው ድጋሜ የሚታጠብበት የንስሐ ጸጋ ባይታደለው ምን ይውጠን ነበረ? ከእመቤታችን በቀር እኮ መንግሥተ ሰማያት የሚወርስ አንዳች ሰው አይገኝም ነበረ። እግዚአብሔር ግን የሁላችንን መዳን ይፈልጋልና እኛ በኃጢአት የዛለውን እኛን በትከሻችን ላይ የኃጢአት ቋጥኝ ኑሮብን የጎበጥነውን እኛ ሊያሳርፈን እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እያለ ይጠራናል። የንስሐን ጸጋ ሰጥቶናል እግዚአብሔር። ለዚህም ነው እንደሚያፈቅረን እናውቃለን ያልነው። ንስሐን በመስጠቱ ሁለተኛ እሱ ጋር ታርቀን መንፈሳዊ ሕይወታችንን እንደገና መጀመር እንድንችል ራስ ወደ ሆነው ወደ ቤተ ክርስቲያን ራስ ወደ ሆነው ወደ ክርስቶስ ማደግ ይቻለን ዘንድ የንስሐን ጸጋ የሰጠን። ስለዚህ ይወደናል። አምላካችን እግዚአብሔር ይወደናል። ውዳችን ዓላማው በእኛ ላይ ፍቅር ነው። ንስሐ እንድንገባ የሚያበረታቱ በርካታ ሁኔታዎች አሉ። የመጨረሻው ሁለት ነጥቦች እናነሳለን። ኃጢአት የሚያስከትለውን ቅጣት ብናውቀው ንስሐ ለመግባት እንቸኩል ነበረ። ኃጢአት ቅጣት አለው። ኃጢአት ውጤቱ መጨረሻ ላይ ያው የታወቀ ነገር ነው። የኃጢአት ደሞዝ ሞት ነው ይላል። ኃጢአትን ለሰራ ሰው ጠዋት እስከ ማታ ድረስ ኃጢአትን እንደ ቀዝቃዛ ውሃ ለጨለጠ ሰው፣ ኃጢአትን እንደ ስልጣኔ በጀርባው አንግቦ ለሄደ ሰው ለዛ ስራውን ዕለት በዕለት ኃጢአት ነውና ደሞዙ ደግሞ ሞት ነው። ስለዚህም ነው እግዚአብሔር መሐሪ ነው፣ ለምሕረቱ ገደብ እንደሌለው ሁሉ ፍርዱም እውነትና ፍጹም መሆኑን በደልን ይቅር የሚል ኃጢአትን የማይወድ መሆኑ የሚታወቅ ነገር ነው። ልናውቀው ይገባናል። እግዚአብሔር ኮናኔ በጽድቅ ፈታሔ በርትዕ ነው። እግዚአብሔር መሐሪ እንደመሆኑ መጠን ምሕረቱ ጋር ደግሞ ሳይጋጭ እንዲሁ ፈራጅ ነው። ፈራጅነቱን ፈጽመን መዘንጋት የለብንም። እግዚአብሔር አምላክ ይፈርዳል። እግዚአብሔር አምላክ አዎ ርትዕት በሆነች ፍርድ በእያንዳንዱ ሰው ላይ ይፈርዳል። እንደየስራችን መጠን ያስረክበናል። ኮናኔ በጽድቅ ፈታሔ በርትዕ ነው እግዚአብሔር። አንዳንድ የእግዚአብሔር ቸርነትና የትዕግስቱን ብዛት ለኃጢአት መሸፈኛ የሚያደርጉት ሰዎች አሉ።
እግዚአብሔር ቸር ነው እያሉ ኃጢአትን ደጋግመው የሚሰሩ፣ ደጋግመን የምንሰራ፣ እግዚአብሔር ቸር ስለሆነ ምሕረቱ ብዙ ነው ብለን ስለምናስብ በዚህ የተነሳ ኃጢአትን ከኃጢአት ተመልሰን ንስሐ ለመግባት የምንዘገይ በርካታ ሰዎች አለን። ንስሐውን ቸርነቱና ምሕረቱን በተሳሳተ መልኩ የምንረዳው ሰዎች አለን። አባቶቻችን ሲናገሩ ምን ይላሉ? እግዚአብሔር ቸር ነው ብለህ በኃጢአት ላይ ኃጢአት አትደራርብ። ቸርነቱ ለማን ነው? ምሕረቱ ለማን ነው? ተለይቶ የታወቀ ነገር ነው። ቅዱሳት መጻሕፍት ስለዚህ ጉዳይ እርግጥ የሆነ ምላሽ ሰጥተዋል። በዛሬው ትምህርታችን የምናየው ይህንኑ ነው። እንዲህ ይለናል። ብዙ ሰዎች በክርስቶስ ኢየሱስ ድነናል፣ ሥጋው ተቆርሶልን ደሙ ፈሶልናል። ስለዚህም ምንድነው የኃጢአት ፈጽሞ ቅጣት የለውም። ከጸጋው በታች ስለሆንን በኃጢአታችን እንቀጣ ዘንድ በፍጹም እንዲህ ያለ የክርስትና አስተምሮ የለም ብለው የሚሞግቱ መናፍቃን አሉ። ይህ ስህተት ነው። መጽሐፍ ቅዱስ ጋር መጋጨት ነው። ሁለት ነጥቦች እናንሳ። ሐዋርያው ቅዱስ ጳውሎስ ካላቸው ሐዋርያው ቅዱስ ጳውሎስ ይህንን አስመልክቶ እንዲህ ይላል። እንግዲህ ምን እላለሁ? ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? እንግዲህ ለምኞቱ እንዳትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ። ሮሜ 6 ከቁጥር 1 እስከ 2 ቁጥር 12 ላይ መመልከት ይቻላል። ይሄ ብቻ አይደለም ቅዱስ ጳውሎስ የተናገረው። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላላይደለን ኃጢአትን እንስራ አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ሮሜ 6 ከቁጥር 15 እስከ 16 ላይ። እንግዲህ አስቡ፣ ጌታ ራሱ ያለውን ቃል ነው ቅዱስ ጳውሎስ የተረጎመልን። ምንድነው ያለው? ጌታ ሲናገር ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። የኃጢአት ባሪያ የሆነ ደግሞ የጽድቅ ባሪያ ስላልሆነ ጻድቅ እንደሆነ ካወካችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ደግሞ እወቁ ብሎናል። ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ደግሞ እወቁ ተብለናል። ስለዚህም ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። የክርስቶስ ባሪያ ሳይሆን፣ የመታዘዝ ባሪያ ሳይሆን፣ የጽድቅ ባሪያ ሳይሆን የኃጢአት ባሪያ ነው። የኃጢአት ባሪያው ደግሞ ፍጻሜው ምንድን ነው? ራሱ ቅዱስ ጳውሎስ ይንገረን። መናፍቃን ብዙ ጊዜ የሚያወናብዱን ከቅዱስ ጳውሎስ መልእክት እየጠቀሱ ስለሆነ የኃጢአተኛ ሰው መጨረሻው፣ በኃጢአት ጸንቶ የሚኖረው ሰው መጨረሻው ምን እንደሆነ ከቅዱስ ጳውሎስ መልእክት በርካታ ጥቅሶችን አንስተን ለማሳሰብ እንሞክር። የመጀመሪያው ጥቅስ የምናገኘው ገላትያ 5 ከቁጥር 19 እስከ 21 ነው። የሥጋ ሥራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንዲህ የሚያደርጉትን የእግዚአብሔርን መንግሥት አይወርሱም። እንግዲህ አስቡት። እኒህን የሚያደርጉት ዝሙትን፣ ርኩሰትን የሚፈጽሙት ተጠምቀናል ብለው ጸጋ ተሰጥቶናል ብለው በኃጢአት አስረሽ ምቺው ዳንኪራ የዓለምን ርኩሰት እንደ ቀዝቃዛ ውሃ እየጨለጡ ለሚኖሩ ሰዎች፣ ለነዛ በሥጋ ሐሳብ ለሚኖሩ በመንፈስ ተጠርተው በመንፈስ ቅዱስ ከማኅፀነ ዮርዳኖስ ከሥላሴ አብራክ ተወልደው ወደ መንፈሳዊ ዓለም እንዲገቡ መንፈሳዊ አባት ይሆናቸው ዘንድ እግዚአብሔር በጸጋ አባ ብለው እንዲጠሩት መብት ተሰጥቷቸው እንደ ሥጋ ሐሳብ ለሚኖሩ የሥጋ ፍሬ ለሚያፈሩ ለነዛ ሰዎች እድል ፈንታቸው ጽዋ ተርታቸው ገሃነመ እሳት መሆኑን ይነግረናል። ይሄ ብቻ አይደለም፣ ይህንን እወቁ አለ ቅዱስ ጳውሎስ። እንድናውቀው የፈለገውን ነገር ይህንን እወቁ ብሎ ጀመረ። ይሄ ዕውቀት የግድ በሁላችን ሕሊና ውስጥ ተቀርጾ ሊኖር ያስፈልገዋል። ይህንን እወቁ ይለናል ቅዱስ ጳውሎስ። አመንዝራም ቢሆን ወይም ርኩስን ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ አለ በማይታዘዙ ልጆች ላይ፣ ልጆች ሁለት አይነት ናቸው። አዎ በመጠመቅ ልጆች ተብለናል። እኔና አቡነ ተክለ ሃይማኖት የእግዚአብሔር ልጆች ነን። የእሳቸው ልጅነትና የኔ ልጅነት ግን ልዩነት አለው።
እርሳቸው የመታዘዝ ልጅ ናቸው። ልጅነታቸውን በተግባር እግዚአብሔርን እንደሚወዱት የሚወደኝ ቢኖር ትእዛዜን ይፈጽም ብለዋል። እንደኔ ያለው ኃጢአተኛ ሰው ደግሞ አዎ በመታዘዝ የእግዚአብሔር ልጅነቱን ስላላጸና፣ ለእግዚአብሔር ያለውን ፍቅር ትእዛዛትን በመፈጸም ስላልገለጠ እሱ ደግሞ የማይታዘዝ ልጅ ይባላል። ቅዱስ ጳውሎስ ሁለቱንም ለይቶ ነው የሚነግረን። በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ አለ በማይታዘዙ ልጆች ላይ የሚታዘዙ ልጆች የሉም አሉ። የማይታዘዙ ልጆች ደግሞ አሉ። የሚታዘዙ ልጆች እነማን ናቸው ከተባለ አስርቱ ትእዛዛትን የሚፈጽሙ፣ ስድስቱ ቃላተ ወንጌልን የሚፈጽሙ፣ አታድርጉ ከተባሉት ነገር የሚከለከሉ፣ አድርጉ የተባሉትን ነገር ለማድረግ የሚቻኮሉ፣ እግዚአብሔርን ትእዛዛት የሚፈጽሙ እነዛ የሚታዘዙ ልጆች ይባላሉ። ቅዱስ ጳውሎስ እዚህ ጋር ግን የገለጸልን በእግዚአብሔር መንግሥት ጽዋ ተርታ እድል ፈንታ የሌላቸውን ሰዎች ነው የነገረን። በማይታዘዙ ልጆች ላይ አለ። በማይታዘዙ ልጆች ላይ ምን ይመጣባቸው ይሆን? በማይታዘዙት ልጆች ላይ እግዚአብሔር አድርጉ ያላቸውን ነገር በማያደርጉት ልጆች ላይ እግዚአብሔር አታድርጉ ባላቸው ነገር ላይ ላለማድረግ በሚያደርጉት ልጆች ላይ በሚያደርጉት ልጆች ላይ አታድርጉ የተባሉትን የሚያደርጉ አድርጉ የተባሉትን የማያደርጉ ልጆች ላይ የእግዚአብሔር ሐሳብ ምን ይሆን የሚለውን ጥያቄ ስናነሳ ቅዱስ ጳውሎስ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣል፣ ማንም በከንቱ ንግግር አያታላችሁ። ኤፌሶን ምዕራፍ 5 ከቁጥር 5 ላይ የምናገኘው ኃይለ ቃል ነው። እንግዲህ አስተውሉ። የማይታዘዝ ልጅ ከሆንን ያለፈው ያልታዘዝንበት በእግዚአብሔር ላይ ያመጽንበት ኃጢአትና ርኩሰትን የፈጸምንበትን ወራት አስበን ንስሐ እንድንገባ ካልተነሳሳን መጨረሻችን ሞት ነው። መጨረሻችን ከእግዚአብሔር ጋር መጣላት ነው። መጨረሻችን ገሃነመ እሳት መውደቅ ነው። ልጅ አለን ተብለን ሳንታዘዝ ልጆች ተብለን የጌታን መንግሥት ልንወርስ አንችልም። በክርስቶስ ደም በክርስቶስ ቤዛነት አማኝተን ኃጢአትን አስረሽ ምቺው ዳንኪራ የዓለምን ርኩሰት እንደ ቀዝቃዛ ውሃ እየመጠጥን እየጨለጥን የምንኖርበት አግባብ ፍጻሜው ሞት ነው። የእግዚአብሔር ልጆች መሆናችን የሚታወቀው ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእግዚአብሔር እንደተወለደ ደግሞ ወቁ የሚለውን ቃል ስናስተውል አንድ ጥቅስ እንጨምር። ብዙ ነገር አለ፣ እኔ እንድታነቡት እነግራቸዋለሁ ጥቅሱን ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10። ወይም አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞችም ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝረኞች ወይም ቀራጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ዕብራውያን 13 ከቁጥር 4 ላይ ደግሞ ሴሰኛና አመንዝራ ግን እግዚአብሔር ይፈርድባቸዋል። ሌላ ጥቅሶች ማየት ይቻላል። ዕብራውያን 10 ከቁጥር 20፣ ሮሜ 1:18፣ ቆላስይስ 3 ከቁጥር 5፣ ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 8 እንዲህ ያሉ እልፍ አእላፍ ጥቅሶች አሉ። ለመጨረሻ መደምደሚያ ግን እንዲህ እናድርግ። አንድ ጥቅስ ሮሜ 2 ከቁጥር 8 ላይ ለአመፅ በሚታዘዙት እንጂ ለእውነት በማይታዘዙት በአድመኞች ላይ ግን ቁጣና መቅሰፍት ይሆናል። ክፉን በሚያደርጉ ሰው ነፍስ ሁሉ መከራና ጭንቅ ይሆንበታል። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው፣ ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ይገባቸዋል ይሆንላቸዋል። በጎ ምግባር አምነው በጎ ምግባር ለሚያደርጉ ለነዛ ሰዎች አለ ምን ይገባቸዋል? ምስጋናና ክብር ሰላምም ይሆንላቸዋል። ስለዚህ እናስተውል። ማንም በከንቱ ንግግር አያታላችሁ ነው ያለው ቅዱስ ጳውሎስ። መናፍቃን ዛሬ ንስሐ ገብተን ከእግዚአብሔር ጋር እንዳንታረቅ በኃጢአት የሚመጣውን መቅሰፍት ቅዱሳት መጻሕፍት እንደሚነግሩን፣ አዎ የኃጢአተኛ ደሞዙ ሞት ነውና ያንን ሞት እንዳንሞት ወደ ንስሐ እንዳንቸኩል ሊያዘገየን ሰይጣን በእነሱ ልቦና ላይ አድሮ አዎ ድናል ድናል፣ በጎ ምግባር፣ ጾም፣ ጸሎት እንደዚህ ያለ ነገር ሁሉ አያስፈልግም ብሎ አዎ በከንቱ ንግግር ያታልሉናል። እንዳንታለል አደራችሁን። የኃጢአተኛ ሞት የኃጢአተኛ ደሞዙ ሞት ነው።
የኃጢአተኛ ቦታው ሲኦል ነው። የኃጢአተኛ መግቢያው ገሃነመ እሳት ነው። በኃጢአታችን ላይ ንስሐ ብንገባ፣ ኃጢአታችንን ብንናዘዝ ከአመፅ ሁሉ ሊያነጻን የታመነ ነው እንጂ እስከ ኃጢአታችን ወደ መንግሥተ ሰማያት አንገባ። ንስሐ ገብተን በቅዱስ ሥጋውና በክቡር ደሙ አማካኝነት እንዲሁ እግዚአብሔር አምላክ በቅዱስ ሥጋውና በክቡር ደሙ አማካኝነት ካነጻን በኋላ ነው መንግሥተ ሰማያት የምንገባው እንጂ እስከ ኃጢአታችን ንስሐ ሳንገባ በፍጹም የምንገባበት ሁኔታ እንደሌለ ማንም በከንቱ ንግግር አያታላችሁ የሚለውን የቅዱስ ጳውሎስ ቃል አጽንተን እናያዝ። አሁን ሐሳባችንን ወደ ሌላ አቅጣጫ እንዘርጋው። እንዲህ ይለናል ቅዱስ ጳውሎስ፣ እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከቱ። ጭከናው በቆሙት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር ቸርነቱ ባንተ ላይ ነው፣ ያለበለዚያ ግን አንተም ደግሞ ትቆረጣለህ። የሮሜ መልእክት ምዕራፍ 11 ከቁጥር 22 ላይ እግዚአብሔር አምላካችን ሰውን ወዳጅ እንደመሆኑ መጠን፣ ሰውን አፍቃሪ እንደመሆኑ መጠን፣ ቸርና መሐሪ እንደመሆኑ መጠን ጨካኝም ጭምር ነው። ይህንን ቃል ስነግራችሁ ብዙዎቻችሁ እንዲከብዳችሁ አውቃለሁ። ግን ምን ላድርግ፣ የቅዱስ መጽሐፍ ትምህርት ስለሆነ ብዙዎቻችን ስለ ፍቅረ እግዚአብሔር ሰምተናል፣ ስለ እግዚአብሔር ቸርነት ሰምተናል፣ ስለ እግዚአብሔር መሐሪነት ሰምተናል፣ ስለ እግዚአብሔር ጨካኝነት ግን አልሰማንም። ቅዱስ ጳውሎስ በግልጽ ቋንቋ ነው የሚነግረን። እንግዲህ የእግዚአብሔር ቸርነትና ጭከና ተመልከቱ አለ። ጭከናውንም ተመልከቱ፣ ቸርነቱን ብቻ አይደለም፣ ጭከናውንም ተመልከቱት። ሮሜ ምዕራፍ 11 ከቁጥር 22 ላይ ነው ኃይለ ቃሉ የሚገኘው። ቸርነትና ጭከናውን ተመልከቱት አለ። ጭከናው ለማን ነው? ቸርነቱ ለማን ነው? ለይቶ ነው ያስረዳል። ጭከናው በወደቁት ላይ ነው አለ። ጭከናው በኃጢአት ወድቀው በንስሐ ምርኩዝ ለመነሳት በማይፈልጉት ላይ እግዚአብሔር ጨካኝ ነው። ኃጢአትን እንደ ቀዝቃዛ ውሃ እየጨለጡ ዕለት ዕለት በኃጢአት ተራራ ላይ ወጥተው ለመኖር በዛ ሁኔታ በኃጢአት ጸንተው ለሚኖሩ ለነዛ ሰዎች እግዚአብሔር ጨካኝ ነው። እናውቃለን እኮ እናስታውሳለን። ሰዶም ገሞራ በኃጢአቷ የተነሳ ንስሐ መግባትን ትታ እርኩሰትን በመፈጸም ሕይወቷ ስትቀጥል በኖህ ዘመን የነበሩትን እነዛ ሰዎች በኃጢአት የተሰጣ ለኃጢአታቸው ተመልሰው ንስሐ የሚገቡበትን የተሰጣቸውን ዘመን እንዲሁ ኃጢአት በመስራት እግዚአብሔርን ሲገዳደሩት ጭከናውን ተመልክተናል። አጥፍቷቸዋል። ስመ ዝክራቸው ፈጽሞ እንዳይነሳ አድርጎ ከምድረ ገጽ እልምልም አድርጎ አጥፍቷቸዋል። በእሳት ድይን ቀጥቷቸዋል። ከምድር ያሉትን አፍላጋት ሁሉ አፈንድቶ ውሃን ከሰማይ ደግሞ የሰማይ መስኮቶችን ሁሉ ከፍቶ በዝናብ በንፍር ውሃ አጥፍቷቸዋል። ኃጢአት እየሰሩ እርኩሰት እየፈጸሙ በጨለማ ስራ ላይ ጸንቶ በመኖር የማይመለሱት ሰው ቢኖሩ ቅዱስ ጳውሎስ ምን ይላል? ጭከናው በወደቁት ላይ ነው አለ። ጭከናው በወደቁት ላይ ነው። ቀጠለ ቅዱስ ጳውሎስ፣ በቸርነቱ ግን ጸንተ ብትኖር ቸርነቱ ባንተ ላይ ነው፣ ያለበለዚያ ግን አንተም ትቆረጣለህ አለ። በቸርነቱ ብትኖር ማለት ምን ማለት ነው? ንስሐ ግባ ብሎ ይሰብክ የነበረውን ይህን ስብከት ተመልክተህ ሰምተህ ንስሐ ብትገባ፣ በንስሐ ሕይወት ውስጥ እየተመላለስክ የቸርነቱ ተጠቃሚ ለመሆን ብትጥር ቸርነቱ ደግሞ ባንተ ላይ ነው አለ። ምንም ኃጢአት ስራ፣ ምንም ርኩሰትን ፈጽም፣ ንስሐ ግን ከገባ ቸርነቱ ባንተ ላይ ነው። ድሮ የሰራቸውን ኃጢአቶች እያሳሰበ ልቅጣ እያለ የሚዝትብህ አምላክ አይደለም ያለህ። ብትመለስ በቸርነቱ ውስጥ ብትኖር ቸርነቱ ባንተ ላይ ነው። በንስሐ ሕይወት ውስጥ ብትመላለስ፣ በጎ ምግባር ለመስራት ብትቀና፣ በቤተ ክርስቲያን በሥጋ ወደሙ ብትጸና፣ ከአውደ ምሕረቱ ባትለይ፣ በጸሎት ብትጸና፣ መልካም ምግባር ለማድረግ ብትቸኩል ቸርነቱ ባንተ ላይ ነው። የቀደመው ኃጢአት አይታሰብብህም። የሠራው በደል ሁሉ በፍጹም በአንተ ሕይወት ውስጥ አይታይም፣ አይነገርም። ይቅር ይላል፣ ከአመፅ ሁሉ ያነጻል፣ ያጠራል፣ ይወለውላል፣ ንጹሕ ያደርጋል። ቸርነቱ ባንተ ላይ ነው አለ። ግን ያለበለዚያ አለ ቅዱስ ጳውሎስ ቸርነቱ ባንተ ላይ ነው አለ። ያለበለዚያ አንተ ደግሞ ትቆረጣለህ። ንስሐ ማትገባ ቢሆን፣ በኃጢአት ጸንተህ የምትኖር ቢሆን፣ ኃጢአት ዘመናዊነት መስሎ ዕለት ዕለት ኃጢአት እየሰራ የምትኖር ቢሆን አለ አንተም ደግሞ ትቆረጣለህ። ይሄ መልእክት የተላለፈው ሆቴል አንቺ ነው፣ ወንድሜ ላንተ ነው። እኔም ቁሜ ለምሰብከው ሰው ነው። በቤተ መቅደሱ ሰላም ለኩልክሙ ብሎ ለሚባርከው ካህን፣ ጸልዩ ብሎ ለሚያነቃቃው ዲያቆን፣ ቤተ ክርስቲያን ያስተዳድሩ ዘንድ ለተሰጣቸው ለሊቃነ ጳጳሳት ለሁላችን ነው። በቸርነቱ ጸንተ ብትኖር ለአንተ ምሕረቱ አለህ፣ ቸርነቱ አለህ። ከኃጢአት ሁሉ ያነጻሃል፣ ያጠራሃል፣ ይወለውልሃል። ያለበለዚያ ግን አንተም ትቆረጣለህ ይለናል። ስለዚህም የእግዚአብሔር ምሕረቱ ትክክለኛ ነው። የእግዚአብሔር ጠባያት አንዱ ከሌላው የማይነጣጠሉ ናቸው። ስለዚህም እግዚአብሔር በምሕረቱ እውነተኛ ፈራጅ ነው። ፍርዱም በምሕረት ነው። የእግዚአብሔር ፍርድ ቸርነትን የተሞላ ነው። ቸርነቱ ምሕረቱ በቅን ፍርድ ላይ የተመሰረተ ነው። በዚህም ምክንያት የእግዚአብሔር ምሕረትና ፍርዱ መነጣጠል አይችሉም። እግዚአብሔር መሐሪ ብቻ አይደለም፣ ፈራጅም ነው። እግዚአብሔር ፈራጅ ብቻ አይደለም፣ መሐሪ ነው። ፈራጅ ብቻ ቢሆን ሁላችንም ባለቀልን ነበረ። ንስሐ የሚባለው ነገር በእኛ ሕይወት ውስጥ ባልነበረ ነበረ። ግን መሐሪ ነው እግዚአብሔር። በምሕረቱ የተነሳ ኑ ተመለሱ፣ ከኃጢአታችሁ ተመልሳችሁ በሕይወት ኑሩ፣ ይቅር እላችሁ ዘንድ ኃጢአታችሁን ተናዘዙ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እያለ ይጣራል፣ መሐሪ ስለሆነ። ይሄን ምሕረቱን ይሄን የምሕረት ጥሪውን ችላ ብለን በኃጢአት ውስጥ እስከ ዘላለም ድረስ ጸንተን ለመኖር በሕይወታችን ውስጥ ከጨከንን ግን መጨረሻችን ፈራጅነቱ ይከተለናል ማለት ነው። ፈራጅነቱ ይከተለናል። ይህም የእግዚአብሔር ምሕረትና በቅን ፈራጅነቱ መዋሃዱን የመዳናችን ሥራ ጽኑ መሰረት ነው። የእግዚአብሔር ምሕረት ከቅን ፍርዱ ተለይቶ በራሱ የቆመ ቢሆን ኃጢአታችሁ ተሰረየላችሁ በማለት ብቻ ምሕረትን ባደረገልን ነበረ። አስተውሉ እስቲ ወደ ዳንበት ምስጢር ልመልሳችሁ። አዳም በተሳሳተው ስህተት የተነሳ በሞት ላይ ሞት፣ በዓለም ላይ ሞት ነገሰ። በአንድ ሰው አለመታዘዝ ምክንያት ዓለም በርደተ መቃብር ርደተ ሲኦል ተፈርዶባት፣ አዎ በሲኦል ውስጥ ለመኖር ተገደደች። ከዛ በኋላ እግዚአብሔር ሰማይ ላይ ሆኖ ከመንበሩ ሳይነቃነቅ በማርያም ባህሪ ሳይገለጥ በአጭር ቁመት በጠባብ ደረት በዚህ ምድር ላይ ሳይመላለስ ቀራንዮ ላይ ስጋውን ሳይቆርስ አለመታዘዝ ምክንያት ዓለም በርደተ መቃብር ርደተ ሲኦል ተፈርዶባት፣ አዎ በሲኦል ውስጥ ለመኖር ተገደደች። ከዛ በኋላ እግዚአብሔር ሰማይ ላይ ሆኖ ከመንበሩ ሳይነቃነቅ በማርያም ባህሪ ሳይገለጥ በአጭር ቁመት በጠባብ ደረት በዚህ ምድር ላይ ሳይመላለስ ቀራንዮ ላይ ስጋውን ሳይቆርስ ደሙን ሳያፈስ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ሳይገረፍ የእሾህ አክሊል ሳይቀናጅለት ሳይሞት ሊያድነን ይችል ነበረ። ግን አላደረገውም። እግዚአብሔር ሰውን በመውደዱ የተነሳ ለሰው ልጆች ምሕረትን ቸርነት ይሆንላቸው ዘንድ ራሱን አሳልፎ ሰጠ። ኃጢአታችንን በጫንቃው ላይ ተሸከመ። በቁስሎቹ ሊፈውሰን ከሰው ልጆች መካከል እንደ አንዱ ሆኖ ተገለጠ። ሞታችንን ሳንሞት የተፈረደብን ፍርድ ራሱ ወሰደው፣ ወስዶ ነው ያዳነን። ከፍርዱ አምልጠን አይደለም፣ እሱ ፍርዱን ተፈርዶልን ነው። ራሱ በራሱ ላይ ፈረደ። አዳም ሞት መሞት ነበረበት። የኃጢአት ደሞዙ ሞት ስለሆነ ያንን ሞት ግን ክርስቶስ ሞተለት። ሞቱን ከሞተለት በኋላ ነው ያዳነው። እግዚአብሔር ቅን ፈራጅ በመሆኑ ስጋን ተዋሃደ፣ ሰው በመሆኑ ሞተልን። ለኛ ያለውን ፍቅር በምን ገለጠ? ስጋን ተዋሃደ። ስጋን የተዋሃደ ለምንድን ነው? ፈራጅነቱ እንዳይቀር ነው። ፈራጅነቱማ ቢቀር ኑሮ እግዚአብሔር ሐሰተኛ ይባል ነበረ። አዳም እኮ የሞት ሞትን ትሞታለህ ተብሏል። ሲኦል ትወርዳለህ ተብሏል። ሲኦል ለዘላለም ትሞታለህ፣ የሞት ሞትን ትሞታለህ ማለት ለዘላለም ትሞታለህ ማለት ነው። ይሄንን ሞት ከሕይወታችን ያስወገደው ራሱ ሙቶ ነው። ይሄ ቅን ፈራጅነቱን ያሳያል። በእግዚአብሔር እና በሰው መካከል ባለው ግንኙነት የእግዚአብሔር አመለካከት የሰው ልጆች ኃጢአትን እንዳይሰሩ ነው። ኃጢአትን እንዲሰሩ እግዚአብሔር የሰው ልጆችን አይፈልግም። ኃጢአት እንኳ ከሰሩ እርኩሰትን እንኳ ከፈጸሙ ንስሐ እንዲገቡ ይፈልጋል። ንስሐ ከገቡ ጌታ ሆይ አላበጀውም ማረኝ ካሉ ጸሊሙ ሙሴን ለቅድስና ያበቃ፣ ማርያም ግብፃዊትን ለመንግሥተ ሰማያት ያጫት ሙሽራው ያደረጋት እሱ ጌታ ሁላችንንም ሊምረን ፍቃደኛ ነው።
በኃጢአታችን ጸንተን የምንኖር ከሆነ ግን የሚገጥመን ነገር በጣም አስከፊ ነው ማለት ነው። እንዲህ ይለናል መጽሐፍ ቅዱሳችንን ስንገልጠው ዘጸአት 12 ከቁጥር 29 ላይ በዙፋን ከተቀመጠው ከፈርዖን በኩር ጀምሮ በግብጽ እስካለው እስከ በርኮ ድረስ በግብጽ ምድር ላይ ሞተ በኩርን አስነስቶ እንዳጠፋቸው እናያለን። እግዚአብሔር አምላክ ፈርዖን ልቡን አደነደነ። ይመለስ ዘንድ በርካታ ተአምራት ተፈጸሙ። ይመለስ በፍጹም ስላልቻለ መጨረሻ ላይ የተከሰተው ሞተ በኩር ነው። በግብፃውያን ቤት ውስጥ እያንዳንዱ ያለውን በኩር ሁሉ ገደለ። ፈርዖንም አልበቃውም፣ እግዚአብሔር ጋር መገዳደሩን ቀጠለ። እኛም የፈርዖን ልብ ነው አንዳንድ ጊዜ ያለ። ኃጢአት ሰርተን ተመለሱ ተብለን ንስሐ እንድንገባ በሰባኪዎች አማካይነት ሲነገረን ንስሐ መግባቱን ችላ ብለን ኃጢአታችን ላይ እንቀጥላለን። ልቦናችን እናደነድናለን። በአንዳች የሆነ ድቀት ውስጥ እግዚአብሔር አሁንም ያስተምረናል። አሁንም አንመለስም በኃጢአታችን ጸንተን። መጨረሻ ላይ ፈርዖንን የገጠመው ምንድን ነው? በኤርትራ ባህር ሰጥሞ መሞት ነው። እኛም በገሃነመ እሳት ሰጥመን አዎ መከራ እየተቀበልን ጥርስ ማፋጨት ወዳለበት ዓለም ውስጥ እንዳንወርድ መጠንቀቅ አለብን። እግዚአብሔር መሐሪም እንደመሆኑ መጠን ፈራጅ መሆኑን እንዳንረሳ። የእግዚአብሔር አስፈሪ ፍርድ፣ አስፈሪው የእግዚአብሔር ቅጣት በኃጢአተኞች ላይ እንዳለ እንዳንረሳው። ይህንን ትምህርት ማንም ሰው እንዳይረሳ። እግዚአብሔር ወሰን የሌለው ቸርነቱ በኃጢአቱ የበደለን ሰው ከመቅጣት አይከለክለው። በኃጢአቱ የበደለን ሰው ንስሐ እንዲገባ እግዚአብሔር በፍቅር ይለምነዋል። ና ወዳጄ ሆይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እያለ ኃጢአተኞችን ዘወትር ይጣራል። በቅዳሴያችን ላይ ሁል ጊዜ ምን እንላለን? መንግሥተ ሰማያት ቀርባለችና ንስሐ ግቡ እንላለን። እግዚአብሔር አምላክ የበደለውን ሰው ካልተመለሰ ከመቅጣት አይከለክለው። ሰው በኃጢአቱ የተነሳ የእግዚአብሔር ቅድስና ይጻረራል፣ ንጽሕናን ይቃወማል፣ ትእዛዙን ይጥሳል፣ በእግዚአብሔር ላይ በአመፅ ይነሳል። ስለዚህም ይቀጣል። የተወሰኑ ምሳሌዎችን ማየት ይቻላል። እናንተ አንብቧቸው። ዘፍጥረት 6 ከቁጥር 7፣ ዘፍጥረት 19 ሙሉ ታሪኩን ስናነበው እናገኘዋለን። እግዚአብሔር አምላክ ሰዎች እንዲመለሱ ካደረገ፣ እንዲመለሱ ከመከረ በኋላ አልመለስም ሲሉት ልባቸው በኃጢአት የተነሳ ሲጸና ሲደነድን ቅጣት ይገጥማቸዋል። አስደንጋጭ የዘላለም ቅጣት ለኃጥአን አላቸው። የመጨረሻው የፍርድ ቀን አስደንጋጭና አስፈሪ ነው። ነቢዩ ኢሳይያስም እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞችንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተመልቶ የእግዚአብሔር ቀን ይመጣል ይለናል። እንግዲህ እናስተውል፣ ይሄ ቀን ምን ያክል ያስፈራል። አባቶቻችን ምን ብለው ተናገሩ? ይህንን ኃይለ ቃል የምናገኘው ኢሳይያስ 13 ከቁጥር 9 ላይ ነው። አባቶቻችን ምን አሉ? እጅግ የምፈራቸው አምስት ነገሮች አሉ። አንደኛው ምንድነው አሉ? አዎ በኃጢአቴ የተነሳ ይፈረድብኝ ይሆን ወይስ እግዚአብሔር ምሕረት አድርጎ ይፈርድልኝ ይሆን ብለን የምንሰማበት ያቺ ሰዓት ናት። በዚያ ቀን እግዚአብሔር ብቻ ከፍ ከፍ ይላል፣ ጣዖቶቻቸውንም ሁሉ ፈጽመው ይጠፋሉ። እግዚአብሔር ምድርን ያናውጥ ዘንድ በተነሳ ጊዜ ሰዎች ከማስደንገጡ ከግርማው ክብር የተነሳ ድንጋይ ዋሻና ወደ ምድር ንቃቃት ውስጥ ይገባሉ። ኢሳይያስ 2 ከቁጥር 17። ስለዚህ አስፈሪ ቀን፣ ስለዚያ የፍርድ፣ ስለዚያ የዘላለም ቅጣት ውሳኔ የሚሰጥበት ቀን ነቢዩ ሚልክያስ ሲናገር እንዲህ አለ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞች ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣው ቀን ያቃጥላቸዋል፣ ስርና ቅርንጫፍን አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ሚልክያስ 4 ከቁጥር 1። የእግዚአብሔር ቀን በእርግጥም አስፈሪና አስደንጋጭ መሆኑን ቅዱስ ዳዊት በመዝሙሩም አልደበቀንም። እግዚአብሔር አምላክ ይመጣል በክበበ ትስብእቱ በግርማ መለኮቱ። እግዚአብሔር ሲመጣ ለእያንዳንዳችን እንደ ስራችን ነው የሚከፍለን። ዛሬ የምንሰራው ስራህን አውቃለሁ ይላል እግዚአብሔር። ዝሙትም የምትሰራ ከሆነ፣ እርኩሰትን የምትፈጽም ከሆነ፣ በጨለማው አሰራር ወጥመድ ተይዘህም ከሆነ ስራህን አውቃለሁ፣ እመጣብሃለሁ። ንስሐ ባትገባ ከዘላለም ጥፋት ከዘላለም ሰቆቃ አታመልጥም። ስራህን አውቃለሁ ይላል። በቅድስና ሕይወት መኖርህን ችላ ብለህ በኃጢአትና በርኩሰት ኑረሃልና ስራህን አውቃለሁ። ንስሐ ባትገባ እመጣብሃለሁ። ንስሐ ባትገቢ እመጣብሻለሁ። ከዚህ ፍርድ ማንም ሰው አያመልጥም። ከዚህ ፍርድ ሊያስመልጠን የሚችለው ንስሐ እንድንገባ ይህ ፍርድ ያነሳሳናል። ከዚህ ፍርድ ሊያስመልጠን የሚችለው ብቸኛው ነገር ንስሐ መግባት ነው። ሥጋ ወደሙ መቀበልን ነው። በንጽህና ለመኖር መጋደልን ነው። የዓለም ርኩሰት እንዳይነካን መጠንቀቅ ነው። ኃጢአትን እንደ ቀዝቃዛ ውሃም እየጨለጥን ምንኖር፣ ኃጢአት ስልጣኔ መስሎን በዚህ ዓለም እግዚአብሔርን እየበደልን እያንዳንዱ ቀናችን የምናሳልፍ ከሆነ ለእኛ ወዮልን። ዳዊት እንዲህ ይላል፣ ደመና ጭጋግን በዙሪያዎቹ ናቸው። ጽድቅና ፍርድ የዙፋኑ መሰረት ነው። እሳት በፊቱ ይነዳል፣ ጠላቶቹንም በዙሪያው ያቃጥላል። መባረክቶች ለዓለም አበሩ፣ ምድርም አየች ተናወጸች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ይህ አስደንጋጭ አስጨናቂ ቀን ሐዋርያው ቅዱስ ዮሐንስ እንዲህ ብሎ ይገልጥልናል። በስድስተኛው ማኅተም በተፈታ ጊዜ አየው፣ ታላቅ የምድር መናወጥ ሆነ። ፀሐይም እንደ ማቅ ጥቁር ጠቁር ሆነች፣ ጨረቃም በመላው እንደ ደም ሆነ። በለስም በብርቱ ነፋስ እንደተናወጠ ቃሪያም ፍሬውም እንደምትቀጥል ከሰማይ ከዋክብት ወደ ምድር ወደቁ። ሰማያትም እንደ መጽሐፍ ተጠቅልሎ አለፈ። ተራሮችም ደሴቶች ሁሉ ከስፍራው ተወሰዱ። የምድር ነገሥታት፣ መኳንንት፣ ሻለቆችም፣ ባለጠጎችም፣ ኃይለኞችም፣ ባሪያዎችም፣ ጌታዎችም ሁሉ በዋሻና በተራሮች አለቶችም ተሰወሩ። ተራሮችና አለቶችም በላያቸው ወደቁባቸው። በዙፋኑ ከተቀመጠው ፊት ከበጉ ቁጣ ሰውረን፣ ታላቁም የቁጣ ቀን መጥቷልና ማንስ ሊያቆመው ይችላል? ራእይ 6 ከቁጥር 7 ላይ። እንግዲህ አስቡ፣ ከበጉ ቁጣ የምትለውን ቃል አትርሷት። እግዚአብሔር አምላክ በኃጢአተኞች ይቆጣል። እግዚአብሔር አምላክ በኃጢአተኞች ይጨክናል። እግዚአብሔር አምላክ በኃጢአተኞች የዘላለም መቅሰፍት ይጥላል። እግዚአብሔር ለኃጢአተኞች አስፈሪ የሆነ ፍርድ ያስተላልፋል። ለሰይጣንና ለመልእክተኞች ወደ ተዘጋጀው የዘላለም እሳት ውደቁ ይላቸዋል። ኃጢአትን ሲሰሩ ለኖሩ፣ ኃጢአትና ርኩሰትን ሲፈጽሙ ለኖሩ ለነዛ ሰዎች እግዚአብሔር አምላክ አስፈሪ ፍርድ ያስተላልፋል። የኃጢአተኞች መጨረሻ ሞት ነው። የኃጢአተኞች የመኖሪያ ቦታ ሲኦል ገሃነመ እሳት ነው። የኃጢአተኞች መውደቂያ እንዲህ ያለው ቦታ ነው። ለዚህ ነው አባቶቻችን በዱር በገደሉ ጌታ ሆይ ከኃጢአት አንጻኝ እያሉ ሲያለቅሱ የኖሩት። የኃጢአት አስከፊ ሁኔታ ስለገባቸው በኃጢአታቸው ላይ እግዚአብሔር ከመቆጣቱ አስቀድሞ ንስሐ ለመግባት የቸኮሉት ለዛ ነው። የኃጢአተኞች መጨረሻ፣ የኃጢአተኞች የፍርድ ውሳኔ በጣም እጅግ በጣም አስከፊ ነው። እኔ በአንደበቴ ችዬ አከናውኜ ልናገረው አይቻለኝም። እንዲህ ይለናል የእግዚአብሔር ቅዱሳን ጻድቃን ይህ ሁሉ ጭንቅና ድንጋጤ የሚያስፈራቸው ኃጥአንን ነው። መሞትን ተመኝተው ሞትን የማያገኙ የዛን ሰዓት ይኖራሉ። ተራሮች ሰውሩን፣ ወደ ዋሻዎች ገብተን እንደበቅ ሲሉ፣ አዎ እነዛ ዋሻዎች በራሱ መደበቂያ ከበጉ ቁጣ ማምለጫ ቦታ እንደማይሆኑ ሲገባቸው ያለቅሳሉ። እየየ ይላሉ፣ ጸጉራቸውን ይነጫሉ፣ ደረታቸውን ይደቃሉ። ያን ጊዜ ማልቀስ አይጠቅምም። ጸጉራቸውን ይነጫሉ፣ ደረታቸውን ይደቃሉ። ያን ጊዜ ማልቀስ አይጠቅምም። ያን ጊዜ አዎ ማዘን፣ ጸጉር መንጨት፣ ደረት መድቃት አይጠቅምም። በዚህ ዘመን ላይ በዚህ በተሰጣቸው በምድር ላይ የነበራቸውን ዘመን ንስሐ እንዲገቡ እንዲያለቅሱ የተሰጣቸውን ዘመን በአግባቡ አልተጠቀሙበትምና ያን ጊዜ ማልቀሱ አይጠቅማቸው። በማይነገርና ክብር በተሞላው ሐሴት ደስ ይላቸዋል። ለጻድቃን እንዲህ ተብሎ ተነገረ፣ በማይነገር ክብር በሞላበት ሐሴት ደስ ይላቸዋል አለ። እግዚአብሔር ቅዱሳኑን ሁሉን የምትገዛ ጌታ አምላክ ሆይ ሥራ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድ ጽድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና። የጽድቅ ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ ይዘምራሉ ይላል። ቅዱሳኑ ያን ጊዜ ይዘምራሉ። ቅዱሳኑ ያን ጊዜ ደስ ይላቸዋል። ኃጥአን ግን ያለቅሳሉ። ቅዱሳን ለበጉ አዎ በገና ይዘው ለሱ አዲስ ቅኔ ይደረድራሉ፣ ይቀኛሉ። የኃጥአን መከራቸው ግን አያልቅም። ጌታችን ኢየሱስ ክርስቶስ ስለ እነርሱ ስለ ኃጥአን ሲናገር እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይገባሉ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 46። ዳግመኛም የሰው ልጅ መላእክትን ይልካል፣ ከመንግስቱም እንቅልፍን ሁሉ እንቅፋትን ሁሉ አመፅንም የሚያደርጉ ይለቅማል፣ ወደ እቶን እሳትም ይጥላቸዋል። በዚያም ለቅሶና ጥርስ ማፋጨት ይሆናል። በዚያ ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 41። ጻድቃን በአባታቸው መንግስት አላቸው። አያችሁ፣ አባታቸው የተባለው ለምንድን ነው? በጥምቀት ስለወለዳቸው ብቻ አይደለም። የሚወደኝ ቢኖር ትእዛዜን ይፈጽም ስላለ፣ ኃጢአት እንኳ ሰርተው በነበረ በዚያ ወራት ንስሐ ለመግባት ስለቸኮሉ አባታቸው ተባለ። በአባታቸው መንግስት እንደ ፀሐይ ያበራሉ የተባሉት ቅዱሳን ናቸው። በዚህ ምድር ላይ ኃጢአት ለመስራት ኃጢአት እንኳ ሰርተው ንስሐ ለመግባት የቸኮሉት፣ ንስሐ ለመግባት ያልቸኮሉትን የዘገዩትን፣ የንስሐ ዘመናቸው ላይ ላሾፉት ለቀለዱት፣ ይቺ ዘመን የተሰጠቻቸው ለንስሐ መሆኑን ረስተው ለሌላ ዓለማዊ ተግባር ለኃጢአትና ለርኩሰት ላዋሉት ለነዛ ሰዎች ግን የተባለላቸው ምንድን ነው? ከመንግስቱ እንቅፋትን ሁሉ አመፅን የሚያደርጉ ይለቅማል፣ ወደ እቶንም እሳት ይጥላቸዋል። ይህ ዘላለም መከራ፣ ለቅሶና ጥርስ ማፋጨት፣ ጨለማና የማይጠፋ እሳት እጅግ ከባድ ነው። ከባድነቱን መረዳት የሚቻለው ግን የጻድቃንን ዕጣ ፈንታ ማየትና በመረዳት ሲያነጻጽሩት ነው። ይህም ቅዱስ ጳውሎስ እንዲህ ይለዋል፣ በዚያ ቀን በቅዱሳኑ ሊከብር በማያምኑት ሁሉ ዘንድ ሊገረሙ ሲመጣ ጌታ ከጌታ ፊት ከኃይሉ ክብር ርቀው በዘላለም ጥፋት ይቀጣሉ። ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 9። በሌላ ስፍራ ደግሞ ክፉን የሚያደርግ ሰው ነፍስ ሁሉ መከራና ጭንቅ ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል ይለናል። ሮሜ 8 ከቁጥር 8፣ ሮሜ 2 ከቁጥር 8 ላይ። ስለዚህም በዛ ሰዓት ላይ እጅግ በጣም አስፈሪ ነው። ለኃጥአን ከባድ ይሆንባቸዋል። አስጨናቂ ዘመን ነው። በኃጢአታቸው የተነሳ መከራ ይመጣል። ኃጢአታቸው ላይ ንስሐ መግባት በተለመኑበት በነዛ ወራት ያቃጠሉት ዘመን ይቆጫቸዋል። እግዚአብሔር ጋር የተጣሉበት ዘመን ያስጨንቃቸዋል። ጥቂት ጥቅሶችን እናንብብ። የሚፈሩና የማያምኑ የርኩሰትን የነፍስ ገዳዮች የሴሰኞችንም የአስማተኞች ጣዖትን የሚያመልኩ የሐሰተኞች ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛ ሞት ነው ይላል ራእይ 21 ከቁጥር 8 ላይ። የኃጢአተኛ መጨረሻቸው ሁለተኛ ሞት መሞት ነው። እሳት ባህር ላይ መውደቅ ነው። ከእግዚአብሔር ኅብረት መለየት ነው። ቅዱሳን መላእክት ከሚያመሰግኑት ምስጋና፣ አዎ ጻድቃን ሲጠቀሙ በአባታቸው መንግሥት እንደ ፀሐይ ሲያበሩ፣ እነሱ ግን ጨለማ በሰለጠነበት ትሉ የማይጠፋበት ትሉ የማያንቀላፋበት እሳቱ በማይጠፋበት ዓለም መውደቅ ነው። እርሱ ደግሞ በቁጣው ጽዋ ሳይቀላቅል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያል። ያሰቃያቸው ጢሱ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉ የሰገዱ የስሙን ምልክት የሚቀበሉ ሁሉ በቀንና በሌሊት ረፍት የላቸውም፣ በመከራ ይሰቃያሉ ይለናል። ስለዚህም መጨረሻችን እጅግ በጣም አስከፊ ነው። ዛሬ በንስሐ የተነሳ ካልታጠብን፣ በንስሐ ጸጋ ካልተጠቀምን፣ ኃጢአታችን ካልተመለስን፣ ወደ ብርሃን ካልመጣን መጨረሻችን በጣም አስከፊ ነው። በዚህ አስከፊ የተነሳ አስከፊ የሆነ የኃጢአት ቅጣት ስናስታውሰው ንስሐ ለመግባት መቸኮል አለብን። ንስሐ እንድንገባ ከሚያበረታቱን ነገሮች መካከል አንደኛው ይሄ ነው። የዘላለም ቅጣት፣ የዘላለም ፍርድ፣ የዘላለም ለቅሶ፣ የዘላለም መከራ ለኃጥአን ነው። እግዚአብሔርን የሚወዱት እንደ ሐሳቡ ለተጠሩት በዚህ ምድር ላይ ለሚገጥማቸው ትእዛዙን ለመፈጸሙ በመውጣት በመውረዳቸው የሚገጥማቸው መከራ ሁሉ ለበጎ ነው፣ ለበጎ እንዲሆን እናውቃለን ብሏል ቅዱስ ጳውሎስ። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ከመስቀሉ ላይ ሰቀሉት። የክርስቶስ ኢየሱስ መሆናችን የሚታወቀው በዛ ነው፣ ትእዛዛትን በመፈጸም። በድለን ከሆነ ጌታ ሆይ አላበጀውም ማረኝ፣ በደሌንና ኃጢአቴን ከኔ አርቅልኝ። ጌታ ሆይ በኃጢአት የተነሳ ከሚገጥመኝ ዘላለማዊ ቁጣ፣ ዘላለማዊ መቅሰፍት፣ ዘላለማዊ መከራ አድነኝ። በንስሐ ጸጋ እንድጠቀም፣ በኃጢአቴ ላይ እንድቆረቆር እንዳዝን፣ ዘማዊውን እኔን መልሰኝ። እጠበኝ ከበረዶ ይልቅ ነጭ እሆናለሁ፣ ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል እያሉ መለመን ያስፈልጋል። ዛሬ እንዲህ እንደምንስቀው አይምሰላችሁ። ዛሬ ዘና እንደምንለው አይምሰላችሁ። በኃጢአት የተነሳ የሚመጣውን መቅሰፍት ማንም ችሎ የሚቋቋመው የለም። ማንም ሩጦ የሚያመልጥበት ሜዳ የለው። ማንም የሚሸሸግበት ዋሻ ማግኘት አይችልም። ከእግዚአብሔር ቁጣ ማንም አያመልጥም። ከእግዚአብሔር ፍርድ ማንም አይድንም። ከእግዚአብሔር ፍርድ ከእግዚአብሔር ቁጣ ማምለጥ የሚፈልግ ሰው ካለ ዛሬ በዚህ ምድር በሚኖረው ሕይወቱ ላይ የሰራውን ኃጢአት በንስሐ ያወራርድ፣ እግዚአብሔርን ይቅርታ ይጠይቅ። በደሌን ፈጽመ ከኔ አጥፋ፣ እጠበኝ ከበረዶ ይልቅ ነጭ ልሁን፣ ጌታ ሆይ ሐሴትና ደስታን አሰማኝ ይበል። በሰዎች ላይ የምንፈርድ እኛ ሰዎች፣ ኃጢአትና ርኩሰትን የምንፈጽም እኛ፣ ዝሙት በመፈጸም ያልታከተን፣ ስጋዊ ድንግልናችንን ያጠፋን፣ የመንፈስን ድንግልናችንን ከኛ ያራቅን፣ እርኩሰትን የፈጸምን ሰዎች መጨረሻችን እሳትና ዲን በባህሩ ውስጥ መጣል ነው። ከዚህ እንድንድን ንስሐ እንግባ። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። ድልዋኒክሙ ንበሩ። የመዳናችን ቀን ነገ አይደለም፣ እነሆ የመዳን ቀን አሁን ነው ይላል ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7 ላይ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይለናል። ለማንም እንዳትናገር፣ እነሆ የመዳን ቀን አሁን ነው። ጌታ እግዚአብሔር የማቴዎስ ወንጌል ምዕራፍ 5 እስከ ቁጥር 7 ድረስ ያስተማረው የተራራውን ስብከት በፈጸመ ሰዓት ልክ ሲወርድ አንድ ሰው ለምጻም ሰው ተገናኘው። ጌታ ሆይ ብትወድስ ልታነጻኝ ትችላለህ አለው። እወዳለሁ ንጻ አለው። ከዛ ቀጥሎ ጌታ እንዲህ አለ፣ ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሂደህ ራስህን ለካህን አስመርምር አለው። ራሳችን ለካህናት እናስመርምር። ንስሐችንን ለካህናት አባቶቻችን እንስጥ፣ እንናዘዝ። የሰራነውን በደላችንን አንደብቅ በንስሐ አባቶቻችን ፊት። የንስሐ አባታችንን መደበቅ እግዚአብሔርን መሸወድ እኮ ነው። ጴጥሮስን ባልና ሚስቱ የሸጡትን መሬት ደብቀው በነገሩ ሰዓት የሞት ፍርድ ፈረደባቸው፣ ሞቱ፣ ተቀበሩ። እኛም ከንስሐ አባቶቻችን የምንደብቀው ነገር ሁሉ ሞት ነው የሚያስከትልብን። ዛሬውን ኃጢአታችንን ዘርዝረን ኃጢአታችንን ምንም ሳናስቀር እንናዘዝ። ንስሐ እንድንገባ ከሚያበረታቱን ነገሮች መካከል አንደኛው የእግዚአብሔር ቁጣ ነው። በኃጢአተኞች ላይ እግዚአብሔር ይቆጣል። ኃጢአተኞችን ያጠፋል። ኃጢአተኞችን በእሳት ባህር ይጥላል። ኃጢአተኞችን ጥርስ ማፋጨት ወዳለበት ዓለም ያስገባል። ለሰይጣንና ለመልእክተኞቹ ወደ ተዘጋጀው እሳትና ድን ባለበት ዓለም ውስጥ ኃጢአተኛ ይኖሩ ዘንድ ይገባቸዋል። ንስሐ ለገባ፣ የጌታን ቅዱስ ሥጋና ክቡር ደም ለተቀበለ፣ ወደ ኃጢአቱ ላልተመለሰ፣ ኃጢአት ላለመፈጸም ለተጋደለ፣ የንስሐ ፍሬ ለማፍራት በጸና፣ አድርግ የተባለውን ነገር በማድረግ ለበረታ፣ አድርጉ ከተባልነው ነገር መካከል አንደኛው መጸለይ ነው፣ መጾም ነው፣ መስገድ ነው። ብዙዎቻችን የዘላለምን ዲን የዘላለምን ስቃይ ረስተነው ወይም ስለማናቀው ሊሆን ይችላል። የምንበረታው ለመጸለይ ሳይሆን ቻት ለማድረግ ነው። የምንበረታው ጓደኞቻችን ጋር ለማውራት ነው። የምንበረታው እንደዚህ ባለ ተልካሻ ዓለማዊ ስራ በመስራት ነው። የምንበረታው የማይረባንን የማይጠቅመንን ከዘላለም እሳት የማያድነንን ይልቁንም ኃጢአት እንድንሰራ በሚያበረታታ ስራ ላይ ነው ጸንተን ያለነው። አድርጉ የተባልነውን ነገር እያደረግን ንስሐ ብንገባ፣ ለንስሐ የሚገባውን ፍሬ ለማፍራት ብንቸኩል፣ እግዚአብሔርን ለመታዘዝ ትእዛዛቶቹን ለመፈጸም ብንጋደል በጸጋው እግዚአብሔር አምላክ ኃጢአታችንን አንጽቶ መንግስቱን ሊያወርሰን የታመነ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።